ሻማ አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል። ለዚህም ምክንያቱ ከሰሞኑ በተለያዩ social media platform ኦች ላይ ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን በዱባይ የሚገኙ ኢትዮጵያን ታሪክ ሰርቷል።
ማንም አልደበደባትም። እነዚህ ፎቶዎች ሆን ተብለው አጀንዳ ለመፍጠር AI በሚባል application የተሰሩ ናቸው እንጂ እናንተ እንዳሰባችሁት ተደብድባ አይደለም።
ቪዲዮዋን ሲያዩ ብዙዎች እሷ አይደለችም AI ነው፣ እሷማ መልኳ ይሄ አይደለም አሉ። አዎ፣ ይሄ የእሷ መልክ አይደለም።
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ በሚያስቅ በሚያዝናና ቪዲዮ አይደለም የመጣሁላችሁ። በቀነኒ አዱኛ ዙሪያ እንግዲህ አዳዲስ የወጡ ቪዲዮዎች አሉ። እነሱም ቪዲዮዎች ሰብሰብ አድርጌ ለእናንተ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮቹንም እንግዲህ like በማድረግ ጀምሩ። ሀሳብ አስተያየታችሁን comment ላይ። ሃጫሉ award እንግዲህ አንዱዓለም ጎሳን በመሸለማቸው ምክንያት ብዙ ትችት እየደረሰባቸው ነበረ እና የሰጡት መልስ አለ፣ እሱንም እንከታተላለን። አንዱዓለም ጎሳ በዱባይ በፖሊስ ቀነኒ እንግዲህ ተደብድባ ፊቷ ተጎድቶ የሚያሳዩት ፎቶዎችና ቪዲዮዎች የውሸት ናቸው፣ ቅንብር ናቸው የሚሉም እንግዲህ በዚህ ሳምንት የተለያዩ አዳዲስ ቪዲዮዎችን ተመልክተናል። ለቀነኒ አዱኛም እንግዲህ የተለያዩ ሰላማዊ ሰልፎችም እየተደረጉ ይገኛሉ። ደግሞ በየቤቱ ተደብቀው የነበሩ እህቶቻችን ዝምታቸውን ሰብሯል። በየቤቱ ያለውን የተለያዩ እየደረሰባቸው ያለው ግፍና መከራንም እንግዲህ በየ social media ቸው ከቀነኒ አዱኛ በኋላ እየተናገሩም ይገኛል። እነዚህንና ሌሎች ቪዲዮዎችንም እንግዲህ ለእናንተ አዳዲስ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ወደ ቪዲዮ።
በተመጣጣኝ ዋጋ ከ8 በላይ ሳይቶችን በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ቸርችል ጎዳና ላይ ሶስተኛ ሳይታችንን ከ63 ካሬ እስከ 146 ካሬ ድረስ ከባለ አንድ መኝታ እስከ ባለ 3 መኝታ ከ693 ሺህ ቅድመ ክፍያ ጀምሮ በመክፈል ቀሪውን ያለምንም ወለድ በኢትዮጵያ ብር በ16 ዙር ከፍለው የሚያጠናቅቁበት እድል አመቻችቷል። በውስን ቤቶች ላይ የተደረገውን የ25% ቅናሽ በመጠቀም የእነዚህ ውብና ማራኪ ዘመናዊ መኖሪያ ቤቶች ባለቤት ይሁኑ። ቤቶቻችን ዘመናዊ ሊፍት የተገጠመለት፣ standby generator፣ garbage shooter ያለው፣ ከበቂ መኪና ማቆሚያ ጋር የተንጣለለ terrace ወይም ሰገነት አካቶ እርሶን ይጠብቆታል። ለበለጠ መረጃና የዚህ ቅናሽ ተጠቃሚ ለመሆን በ090998 6698 ሃሎ ይበሉን።
የእህታችን ቀነኒ ጉዳይ ከሚዲያ አልፎ ወደ መሬት ወርደዋል። ተመስገን ነው። እንግዳውስ ይሄ የሆነው በእናንተ ነው። ቪዲዮ ለምትሰሩት፣ share ለምታረጉት፣ ሁሉን ለምታረጉት እውነት በጣም እናመሰግናለን። አሁንም ቀጥሎ ሚኒሶታ ላይ ሰልፍ አለ። እንዳትቀሩ እዛ አካባቢ የምትኖሩ ሰዎች በሙሉ እዛው እንገናኝ። ሁሉም state ላይ ይካሄዳል፣ እንዲሁም ሌላ ሀገር ላይ ይቀጥላል ማለት ነው። ነገ ደግሞ ፍትህ አግኝታ የዚች ምስኪን ነፍስ አምላካችንን የምናመሰግንበት ያድርግልን። እውነት እንግዲህ እውነት አሸናፊ ነው ብዬ አምናለሁ። በጣም ሲያንቋሽሹን የነበሩት ሰዎች ሁላ challenge ኡን እየተቀላቀሉ ነው፣ which is good እና እጅግ በጣም ነው የምናመሰግነው። አደራችሁን እንዳትቀሩ፣ ሁላችሁም እዛው እንገናኝ። Location ኑን አረግላችኋለሁ፣ እዚህ screenshot አርጌ description ላይም ጽፍላችኋለሁ። ሰላማችሁ ይብዛ።
እንግዲህ ሁላችሁንም በዚህ አጋጣሚ ከልብ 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 ላመሰግናችሁ እፈልጋለሁ። የቀነኒ እውነት እንዲወጣ የምትፈልጉ ሁላችሁም በኢትዮጵያም በውጭም የምትገኙ ኢትዮጵያን በሙሉ ከልብ ከልብ ላመሰግናችሁ እፈልጋለሁ። የቀነኒ እውነቷ እንዲወጣላት ቪዲዮዎች like እያረጋችሁ፣ share እያረጋችሁ ቪዲዮ viral እንዲሆንና ብዙ ሰው እንዲነጋገርበት ስታደርጉ ለነበራችሁ በሙሉ ከልብ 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 አመሰግናለሁ። ደግሜ ልነግራችሁ የምፈልገው ደግሞ ትላልቅ ዩቲዩበሮች፣ ቲክቶክ ለቀነኒ አዱኛ እንግዲህ ፍትኋን ስንጠይቅላት ዝም ያላችሁ አሁንም ቪዲዮዎች እንድትሰሩና የተለያዩ ሰዎች ይህንን ነገር ተመልክተው መፍትሄውን እንድንሄድ እንግዲህ ሁላችሁም የቻላችሁትን ማድረግ እንደሚኖርባችሁም በዚህ አጋጣሚ ልነግራችሁ እፈልጋለሁ።
ማንም አልደበደባትም። እነዚህ ፎቶዎች ሆን ተብለው አጀንዳ ለመፍጠር AI በሚባል application የተሰሩ ናቸው እንጂ እናንተ እንዳሰባችሁት ተደብድባ አይደለም እያለች ነው። እቺ የምትመለከቷት አረመኔ የሆነች ሴት ማለት ነው። ጫልቱ ኦሮሞ ትባላለች። አንዴ አዳምጧት።
AI ነው ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ ይሰራል።
እንግዲህ እንደሰማችሁት ነው። በ AI የተሰሩ ፎቶዎች እንጂ እነዚህ real አይደሉም። ቀነኒ በህይወት እያለች አልተደበደበችም። ሆን ተብሎ ነው ይሄ በ AI Edit ተደርጎ የተፖሰተ ፎቶ ነው እያለች በጂጂ ኪያ ቤት ገብታ ስትከራከር ነበር። በጣም የገረመኝና ያሳዘነኝ ነገር ምን መሰላችሁ? ቀነኒ ከሞተች በኋላ የተለቀቁ ፎቶዎችና ቪዲዮዎችን አይቶ ማንም የሰው ዘር የተባለ እንደ ሰው የሚያስብ ጾታ፣ ሃይማኖት፣ ብሔር ሳይለይ ማንም ላያዝንላት አይችልም፣ ላይሰማው አይችልም። ነገር ግን በተለየ ሁኔታ ደግሞ እንደ ሴት ቀነኒ ላይ በህይወት እያለች ሲደርስባት የነበረውን በደልና ግፍ ለመረዳት ከባድ ነው ብዬ አላስብም። እና አንቺ ጫልቱ የምትባዩ አረመኔ የሆንሽ ሴት ማለት ነው፣ እንዴት እንደ ሴት ቢያንስ ልትረጃት አልቻልሽም? ለሷ ፍትህ መጠየቅ ቢያቅትሽ እንዴት ነው እቺ ልጅ ፍትህ እንዳታገኝ በዚህ ልክ የምትከራከሪው? በጣም በጣም የሚያሳዝነው ነገር መሰላችሁ? ቀነኒ የሞተችው ሶስቴ ነው ለኔ ማለት ነው። አንድ እንደምትመለከቱት በቪዲዮና በፎቶ እንዳየነው በህይወት እያለች እቺ ልጅ እስትንፋሷ እንጂ ያለው በቁሟ ሞታለች ብዬ ነው ማስበው። እንደዚህ እንደ አህያ የሰው ልጅ እየተቀጠቀጠ እየተደበደበ በህይወት አለው ማለት አይቻልም። ስለዚህ ቀነኒ የመጀመሪያው ሞቷ በህይወት እያለች ነው። ሁለተኛው ለማናችን የማይቀረው ሞት ማለት ነው። እሱንም ሞተች። ሶስተኛው በጣም የሚያሳዝነው በዚችና መሰሎቻቸው አረመኔዎች እንደ ሰው በማያስቡ አማካኝነት እቺ ልጅ ከደረሰባት ግፍና በደል አንጻር ፍትህ እንዳታገኝ በማድረጋቸው ቀነኒ ለሶስተኛ ጊዜ ገለዋታል። እና ጫልቱ የምትባዩ አንቺ አረመኔ የሆንሽ ሴት በጣም ድፍረትሽ የገረመኝ profile ያደረግሽው የሀጫሉ ሁንዴሳን ፎቶ ነው። ሀጫሉ እንዳንቺና እንደ መሰሎችሽ ከገዳዮችና ከጨቋኞች ጎን ቆሞ አያውቅም። አንዴ አዳምጩ፣ አንቺም መሰሎችሽም።
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
አንቺም መሰሎችሽም አረመኔዎች በደንብ ሰማችሁ። ሀጫሉ ሁንዴሳ ከገዳይ ጎን ቆሞ አያውቅም። ከጨቋኝ ጎን ቆሞ አያውቅም። ፍትህ ከሚያጓድሉ ጎን ቆሞ አያውቅም። ለፍትህና ለእውነት ሲል ጨቋኝና ገዳይን እየታገለ የተሰዋ ጀግና ነው። የሱን ፎቶ ደግሞ profile አርጋችሁ አንቺና መሰሎችሽ ከገዳዮች ጎን መቆም አትችሉ። ስለዚህ አንቺና መሰሎችሽ አረመኔዎች ማለት ነው ከ profile ኣችሁ ላይ የሀጫሉን ፎቶ አንሱ። እሱ ተባባሪ አይደለም ከገዳይ ጋር፣ እሱ ተባባሪ አይደለም ከጨቋኝ ጋር። ሀጫሉ ለተጨቆኑ፣ በግፍ ለተገደሉ፣ ግፍ ለተፈጸመባቸው ሲታገል የተሰዋ ጀግና ነው። የሱን profile አድርጋችሁ መጨቆን አትችሉም። ፍትህ ማዛባት አትችሉም። ስለዚህ ፎቶውን ከ profile ኣችሁ ላይ አንሱ እናንተ አረመኔዎች ማለት ነው። በመጨረሻም human right ኦች ኢትዮጵያ ውስጥ የላችሁም ወይ? የሴቶች ጉዳይ ስራችሁ ምንድን ነው? የህግ ባለሙያ ሴቶች ማህበር ስራችሁ ምንድን ነው? ከዚህ በላይ ሴቶች ላይ ምን አይነት ግፍ ሲፈጸም ነው? በደል ሲፈጸም ነው እንደ ተቋም እናንተ ፍትህ ልታሰጡ የምትችሉት፣ ልትታገሉ የምትችሉት? ከዚህ በላይ ምን አይነት በደል፣ ምን አይነት ግፍ ሴት እህቶቻችን ላይ ሲደርስ ነው? ይህን ቪዲዮ ባካችሁ አድርሱልኝ። አመሰግናለሁ።
መለከታችሁት መልኩ የቀነኒ አዱኛ ፎቶ ከተለቀቀ በኋላ እንግዲህ ቅንብር ነው እያሉ ብዙዎች የቀነኒ እውነት እንዳይወጣ እያደረጉ የሚገኙ ብዙ ሰዎች እንዳሉም እንግዲህ ተመልክተናል ማለት ነው። AI ከቅንብር ፎቶዎች ጋር እንግዲህ በተያያዘ ሰሞኑን በስፋት ሲነገር የነበረው ደግሞ ይሄኛው ፎቶ ነው። ሰይፉ on EBS ላይ ሊቀርቡ ነው እያሉ እንግዲህ ብዙዎች ሲነጋገሩበትና ሲቀባበሉበት ከነበረው ከሳምንቱ መነጋገሪያ ርዕሶች መካከል አንደኛው ይሄ ነው። እንግዲህ ሰው የልቡን የሚገልጽበት፣ በቃ ፍላጎቱን የሚገልጽበት ነውና ይህን ፎቶ በተመለከተ እንግዲህ ሰዎች የየራሳቸውን ሀሳባቸውንም ጭምር በ AI እንደሚገልጹ ይታወቃል። እውነት የቀነኒ አዱኛ እናትና አባት ሰይፉ on EBS ላይ 3 ሰዓት ላይ የሚቀርቡና እውነቱን የሚናገሩ ከሆነ ኢትዮጵያ ውስጥ ካሉ እንግዲህ እጅግ ተወዳጅ የቲቪ ፕሮግራሞች መካከል ሰይፉ on EBS እንደሆነ ይታወቃል። በዩቲዩብም ደግሞ እጅግ ከፍተኛ ተመልካች ካላቸው ዩቲዩበሮች መካከል ሰይፉ on EBS አንደኛው ነው። እናም የቀነኒ አዱኛ እናትና አባት በሰይፉ on EBS ላይ ቢቀርቡና ሀሳባቸውን ቢገልጹ እጅግ ብዙ ሰው ይህንን ፕሮግራም ይመለከት። በዩቲዩብ ከ1 ሚሊዮን በላይ ተመልካችም ይኖረዋል። እጅግ ብዙ ተመልካች ሊኖረው ስለሚችል እንግዲህ ለቀነኒ ፍትኋን እንድታገኝ ይጠቅማታል ብዬ አስባለሁ። ሰዎችም እንግዲህ ይሄንን በማሰብ ሰይፉ ፋንታሁን ላይ እናትና አባትየው እንዲቀርቡም እንግዲህ የየራሳቸውን ሀሳባቸውን በፎቶ መልክ አድርገው እንደዚህ ይህም በምትመለከቱት ፎቶ መሰረት እንግዲህ የራሳቸውን ሀሳብ ገልጸዋል ማለት ነው። እውነት ሰይፉ ፋንታሁን ላይ ሊቀርቡ ነው። እሁድ 3 ሰዓት ላይ የምንመለከት ይሆናል። የማይቀርቡ ከሆነ ደግሞ ሰይፉ ፋንታሁንን እንግዲህ እየሄዳችሁ በየቪዲዮ በሚለቃቸው ቪዲዮዎች ላይ comment ላይ እየገባችሁ እናትና አባትየውን እንዲያቀርብ እንግዲህ ሁላችሁም comment አድርጉለት፣ ሀሳባችሁን ግለጹለት። ቪዲዮ መስራት የምትችሉ ሰዎችም እንግዲህ ሰይፉ ፋንታሁን ላይ እንዲቀርቡ ቪዲዮዎችን እየሰራችሁ ሰይፉ ጋር እንዲደርስ የቻላችሁትን ነገር በማድረግ እንግዲህ እናትና አባትየው ሰይፉ ላይ እንዲቀርቡ ሁላችንም የቻልነውን በማድረግ እንግዲህ የቀነኒ አዱኛ ጉዳይ ፍትህ እንዲያገኝ እጅግ በጣም ስለሚጠቅም እንግዲህ በዚህ መልኩ በ AI የሰራችሁ ሰዎችን እኔ በዚህ አጋጣሚ ላመሰግናችሁ እፈልጋለሁ። ሌላው እንግዲህ በስፋት ትችት እየደረሰባቸው የሚገኘው የሴቶች መብት ተሟጋች ማህበር በዚህ ጉዳይ ሀሳቡን አልሰጠም። ከዚህ በፊት እንግዲህ ሁላችንም እንደምናስታውስ አስጌ ዴንዳሾ እንግዲህ በፍቅር ያበደች ሴት የለችም በማለቱ ምክንያት የሴቶች መብት ተሟጋች ማህበር እንግዲህ ሊከሰውም እንደነበረ ይታወቃል። በቀነኒ አዱኛ ጉዳይ ግን እስካሁን ምንም ነገር አለማለቱ እንግዲህ ብዙ ትችቶችም እንዲደርሱበት ሆኗል ማለት ነው። እስኪ ይህንን ቪዲዮ ተከታትለን እንመለስ።
ድምፃዊ አስጌ ዴንዳሾ ተናገረ በማለት የመግለጫ ጋጋታ ያወጣው የኢትዮጵያ ሴቶች የሕግ ማህበርም በቀነኒ ጉዳይ ግን እስካሁን ሰዓት ድረስ ዝምታው አልሰበረም። ለሴት የተቋቋመው ማህበር ለሴቶች ካልቆማችሁም ለማንስ ነው የምትቆሙት ሲሉ በርካቶች በዚህ ሰዓት ቅሬታቸው እያቀረቡ ይገኛሉ። ድምፃዊ አስጌ ላይ በቅርቡ ሴቶች ነቀፈ በሚል የኢትዮጵያ ሴቶች የሕግ ማህበር ከባድ መግለጫ ማውጣቱ የሚታወስ ነው። ሆኖም ግን የሟች ሞዴል ቀነኒ አዱኛ አሰቃቂ ፎቶዎች እንደ አዲስ በማህበራዊ ሚዲያ ሲዘዋወሩና ህብረተሰቡ ለፍትህ ሲጮህ የኢትዮጵያ ሴቶች የህግ ማህበር በጉዳዩ ላይ ዝምታ መምረጡ በርካታ ጥያቄዎችንም አስነስቷል። ህብረተሰቡ ማህበሩ የሴቶችን ክብርና መብት በሚመለከት ወዲያውኑ አቋሙ ማሳወቅና ድርጊቱ ማውገዝ ይገባው እንደነበርም በስፋት እየገለጹ ይገኛሉ።
በተመጣጣኝ ዋጋ ከ8 በላይ ሳይቶችን በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ቸርችል ጎዳና ላይ ሶስተኛ ሳይታችንን ከ63 ካሬ እስከ 146 ካሬ ድረስ ከባለ አንድ መኝታ እስከ ባለ 3 መኝታ ከ693 ሺህ ቅድመ ክፍያ ጀምሮ በመክፈል ቀሪውን ያለምንም ወለድ በኢትዮጵያ ብር በ16 ዙር ከፍለው የሚያጠናቅቁበት እድል አመቻችቷል። በውስን ቤቶች ላይ የተደረገውን የ25% ቅናሽ በመጠቀም የእነዚህ ውብና ማራኪ ዘመናዊ መኖሪያ ቤቶች ባለቤት ይሁኑ። ቤቶቻችን ዘመናዊ ሊፍት የተገጠመለት፣ standby generator፣ garbage shooter ያለው፣ ከበቂ መኪና ማቆሚያ ጋር የተንጣለለ terrace ወይም ሰገነት አካቶ እርሶን ይጠብቆታል። ለበለጠ መረጃና የዚህ ቅናሽ ተጠቃሚ ለመሆን በ090998 6698 ሃሎ ይበሉን።
ምግብ የሚበሉ የእሱ ቤተሰቦች ያን ያመመኝ። ለዛ ነው ጩኸት የበዛው። ለዛ ነው ቀኑን ሙሉ እየወጣሁኝ ምን እምለው፣ ለምን ቤት አላሸጋችሁም? ለምን investigate አላረጋችሁም? ለምን እሺ ወደቀች የተባለችበት ቦታ ደም ይኖራል። ደም ምርመራ አልተደረገም፣ አካባቢው አልተፈተሸም፣ ምንድም አላረጋችሁም። ከ4 ቀን በኋላ ነው ጂጂዬ ሄደው አካባቢው ላይ ሲፈትሹ በደም የተጨማለቁ እቃዎች ማን እንዳያገኘ ታውቂያለሽ? ጭራሽ የሷ ቤተሰብ ከገጠር ከምንጭት አይመጡት። Imagine ይሄ ሁሉ ባለበት ነገር እሺ ምን እንበል ታዲያ? ለዛ እኮ ነው ጂጂ እንጂ ከመሬት ተነስተን አይደለም። የግፋቸው ግፍ እኮ የቀን ነው የፍርድ ቤት ቀን እኮ የአንዷ ለመት ልብሷን ለብሳ ሄዳለች። ፍርድ ቤት ተገኝታለች እናቷ ፊት። እናቷ ቀጥታ ነው ከዛው ሐኪም ቤት የተወሰዱት። ቀና ብሎ ሲያዩ
አንዳንድ information ኖች አሉ። አንዷለም እና እህቱ ቀነኒ አብረው ነበር የሚኖሩት።
አዎ።
Okay። በሰዓቱ ትኖራለች ብለሽ ታስቢያለሽ? ታውቂያለሽ? እርግጠኛ ነሽ?
አብረው ነበሩ እንዴ?
ስለዚህ ለምንድን ነው አብሮ ያልተያዘው?
ፎቶ ማስረጃ አለ እናቴ። የዛን ቀን ፎቶ ቤተልሔም ስት post እኮ ቀነኒ እህትየው ነበሩ እኮ ቤት ውስጥ። እንዲሁም ትናንትና አንቺ ቤት የገባችው ቢሊሊ ያልኩሽ ስሜ ቀየረች ያልኩሽ እኮ የእሷን boyfriend እኮ እራት እየበላን ነው ብሎ video call እኮ ማታ አውርቻታለሁ ቀነኒን። አሁን እንዴት ብለህ ነው ሞተች ብለህ ደግሞ ምትደውልልኝ ስል አልኩት እኮ ነው። አሁን ስሟን ቀይራ ነው እየለመንኳት ነው እኔ የዛን ቀን የተናገረው።
በውስጥ ይሁን ለምን ታውቂያለሽ? አደጋ already ለዚህ ነው ካስወጣኋት በውስጥ አናግራታለሁ እና ብዙ ነገር አሁን እኛ ብዙ ነገሮችን አውርታችኋል። አምስቱ አውርተናል። እናንተ ስታወሩ እኮ እኛ ቁጭ ብለን እናዳምጣለን። እኔ record ያደረኳቸው አሉ ብዙ ከፍርድ ቤት ምን ምክንያቱም የሆነ ሰዓት መጠየቅ አለበት። ፍትህ ከተሰጠ ፍትህ ካልተሰጠ አሁን እዚህ ጋር ማውራቱ ሳይሆን ምንድን ነው የምንሰራው ከዚህ በኋላ ሶፊ?
ከዚህ በኋላ ጂጂዬ GoFundMe ችሎታ ያላቸው GoFundMe እንዲከፍቱ ነው። GoFundMe የማይሆን ከሆነ ግን
እንደዛ ደግሞ አድራሻ፣ ምናልባት አድራሻ ያላት ልጅ አለች። በዚህ ነገር ተባበራችሁ ትችላለች። ብሩክ ማለት የምትባለች እሷ ጎበዝ ናት። እንደዚህ ነገር ላይ እንክፈትና አሁን ብር ያዝ ለምንም ነገር አንደኛ ለቤተሰቡ at least የልጃቸውን ህይወት እንኳን ባንመልስ እንደው
ጂጂዬ ደህና lawyer ካልሆነ በስተቀር ይሄ ትንሽዬ ብር lawyer አንችልም።
በተቻለን አቅም መረባረብ አለብን። ብሩ ያለውን ነገር እንደ ኦሮሞ እንደ አማራ የሴቶች መብት በሚለው ሰዋዊ በሆነ መንገድ የሰጠ ይስጥ፣ ያልሰጠ ደግሞ የምንችለውን ነገር እናደርግ።
ማለት እሺ፣ ለብዙ ሰው እንዲህ እንዲህ ብለሽ ነግረሻል። እሺ።
እኔ ለማንም ሰው ምንም ብዬ አልተናገርኩም። ቆይ አንዴ፣ ቆይ አንዴ፣ በፈጠረ።
ነግረሻታል። አሁን ስሚኝ፣ ቆይ ታዲያ ለምን ደወለችልኝ?
እሷ ምን ሆነሽ ነው ብላ ስጠይቀኝ ተጣልተን ነው ብያት ነው። በፈጠረ አምላክ።
እግዚአብሔርን ለማንም አልሰማ አትልፊ።
እሺ፣ ቆይ አንዴ፣ አንዴ ስማኝ። እሺ።
ነገሩ ሊሆንም ላይሆንም፣ ስሚ፣ ነገሩ ሊሆንም ላይሆንም ስለሚችል በራስሽ ስምሽን ቀድመሽ አታጥፊ። መጥፋት ካለበት ስምሽ ደግሞ በሰፊው እያዩት ስለሚጠፋ ከአሁኑኑ ስምሽን በራስሽ እንዲጠፋ ዝም ብለሽ እዛ ማታወሪ።
እሺ አንዴ ስማኝ። እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍጥኝ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ቆይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ ምንና እርግጠኛ ሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ እባክህን አትፖስተኝ፣ እባክህ አታዋርደኝ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን ተይ። አሁን በጸባይ እናወራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት መተው ይመስልሻል? አልተውም ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝ እኔን፣ ወደ መፍትሄው እንግባ እኮ ነው። እኔ እንዳልፖስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ። እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ
ከነጋ ሰበር የሚባል መረጃ ደርሶናል። በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል። ምክንያቱ ደግሞ ከተሸለመ በኋላ በ official የራሷ page ላይ ሲለቀቅ የነበሩት እጅግ በጣም ይደበድባት እንዲሁም ጥቃት ያደርስባታል ተብሎ የታሰቡበት ቪዲዮዎችና ፎቶዎች እየወጡ ስለነበር ነው። ስለዚህም ይህ ሽልማት አይገባውም። የአርቲስት ሃጫሉ award ን አዘጋጅ የሆነው ሃጫሉ ሁንዴሳን ፋውንዴሽን በ24 ሰዓት ውስጥ ከአርቲስቱ ላይ ሽልማቱን ነጥቆ እንዲወስድ በህዝብ ጥያቄ እየቀረበ ይገኛል። ይህ የህዝብ ጥያቄ የተባለው ዛሬ ጠዋት የተጀመረ ሲሆን ብዙ ሰዎችም የተቀባበሉት ይገኛሉ። እናንተስ ሀሳብ አስተያየታችሁ ምንድን ነው? አጋሩኝ። ሰናይ ቀን ተመኘሁ።
Dubai police have arrested nearly individuals involved cases.
በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል። ለዚህም ምክንያቱ ከሰሞኑ በተለያዩ social media platform ኦች ላይ ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን በዱባይ የሚገኙ ኢትዮጵያን ታሪክ ሰርተዋል። ምን አደረጉ? በቀነኒ የተፈጠረውን ቤተሰቦቿን በልጃቸው ሐዘን ዳግም እንደተሰበሩ በመግለጽ ዱባይ ላይ እንደዚህ ያለው ተጠርጣሪ ለመዝናናት መምጣቱ እንደሚያሰጋቸው የገለጹ ሲሆን አሁን ማምሻውን የሚንቀሳቀስበትን መኪና በማስቆም በቁጥጥር ስር አውሎታል። ነገ ወይም ከነገ በስቲያ deport እንደሚያደርጉትም ገልጿል። እውነት መቼም አትሸሸግም።
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቀጣይ በተመረጡና በአዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ሀሳብ አስተያየታችሁን Comment ላይ ሁላችንም እንግዲህ ፍትህ ለቀነኒ ማለታችንን ማቆም የለብንም።